እሺ እናታ በቃ አንዷን አንሳት፣ አንሳ።
ያን አምጣ፣ ክዳኑን አምጣ።
የትናንሾቹ
እዚህ 3 3 6 8። ነገር ደግሞ አንድ እስልምና ሱስ ሆኖብኝ ነው። ያው ምንም ችግር የለብኝም። መስረቅ ካለብኝ ልጆቼ ለማሳደግ ልሰርቅ እችላለሁ። ግን እስልምና ጋር ያለው ነገር ሀቅ ይሄ አይደለም። እያንዳንዱ ነገር በጣም አላህ በእያንዳንዱ ነገር ላይ ማስጠንቀቂያ አለው።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ክቡራትና ክቡራን ውድ የተዓሉ ሰለምቶች ማህበር ዶክተር ዘና ቲዩብ የፕሮግራም ደርሳችሁ አድማጮች እህቶችና ወንድሞች እንዴት ናችሁ? እኛ ጋር ሁሉ ሰላም ሁሉ አማን ፈሊላሂ አልሐምድ። ዛሬ ላይ ጉዞ እያደረግን ያለ ነው እንግዲህ ተዓሉ ሰለምቴዎች ማህበር ሶስተኛ ዙር ሰለምቴዎችን የማቋቋም እንቅስቃሴ የሚያደርግበትን ጉዞ ነው የምናደርገው። ይህ ሶስተኛው ዙር ነው። ዛሬ ደግሞ ተመራጩ ወንድማችን የሚሆነው ፈይሰል ይባላል። ወደ አቃቂ ቃሊቲ ማን ነው ቂሊንጦ አካባቢ ላይ የሚገኝ ወንድም ነው። በጣም በዱንያ ጠፈትኝ ያለው እህቶቼ ወንድሞቼ ድረሱልኝ እያለ ያለ እንግዲህ ልጆችን የሚያሳድግ ባለቤቱ ሙስሊም ነች ከጅምሩ። ነገር ግን በዱንያ ምክንያት ጥላው ሁሉ ልጆችን አሳቅፋ እስከሚሄድ ድረስ ወንድም ነው። ኢንሻአላህ እንግዲህ ከእሱ ጋር ቆይታ የምናደርግ ይሆናል። ከዛም ከጨረስን በኋላ ከእሱ ጋር ወደ መርካቶ በመሄድ የሚፈልጋቸውን ለዚህ ለሚሰራው ስራ የሚሆኑትን ግብአቶች አብረን ወደ ምናለሽ ተራ ጉዞ የምናደርግ ይሆናል። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘው።
ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን እንግዲህ ወንድም ፋይሰል ቤት ውስጥ ላይ ይሄ ቅሊንጦ ነው የሚባለው አይደል ሰፈር? ቂሊንጦ አካባቢ ላይ ከወንድም ፋይሰል ቤት ነው የምንገኘው። እንግዲህ ማሻአላህ እስልምና ምን ያህል ጊዜ ሆነ ከተቀበልክ?
እስልምና አሁን ወደ 5 ዓመት ሆኖኛል። 5 ዓመቴ ነው። አልሐምዱሊላህ እንግዲህ።
አልሐምዱሊላህ። ከዛ በፊት ባለቤት ጋር በስንት ዓመታችሁ ነበር እንትን ያላችሁት የተዋወቃችሁት? ከዚህ ከእስልምና ከመግባት በፊት ነው የምትተዋወቁት? At least።
አዎ፣ አብሮ አደገም ነን። አብሮ አደገን ያው እሷ ሙስሊም ነች ከቤተሰቧ መጀመሪያም ያው ከኦርቶዶክስ ነበርኩኝ። ወደዚህ ስመጣ የተወሰነ ጊዜ ነው፣ 5 ዓመት የሆነ እስልምና የገባሁት። ያው አልሐምዱሊላህ እሷ ከዛ በፊት ጓደኛ ነች፣ አብሮ አደገም ነን።
አይዋ አልሐምዱሊላህ በጣም ደስ ይላል። እንደ የቤተሰብ እስቲቅባል አንተ ወደዚህ ስትመጣ እህታችን ቤተሰቦች ደግሞ እንደው ሰለምቴ ሲባል አንዳንዱ በጣም ደስ ይለዋል ማለት አልሐምዱሊላህ መጣልን የሚል፣ አንዳንድ ሰው ጋር ደግሞ እኔም ጋር ስላለ ባይዞ የኔ ባለቤት አስልሜ ነው ያገባኋት። ሰሚራ ሞገስ ትባላለች። አሁን የምድሮ ስሟ ቅድስት ሞገስ ነው ስሟ። እና የኔ ቤተሰቦችም ትንሽ ቅር ያላቸው ሰዎች ነበሩ። መጣችልንም ያለን ሰው አለ ይታወቃል። ከእሷ ቤተሰቦች ደግሞ ያው በጣም ከባድ ነበር ማለት እስልምና የተቀበለችበት ጊዜና ካንተም ከእህታችን ቤተሰቦች ልክ እንደኔው ነው የገጠማቸው ወይስ ደግሞ ሁሉም ገር በገር ነበር?
ወላሂ አሁን እስካሁን ነው ገር በገር የሆነ ነገር የለም። ምክንያቱም በጣም የመገለል አለ፣ ቤተሰብ
የግድ ነው።
ወንድ ልጅ እንደፈለገ ሆኖ መኖር ይችላል። ሴት ልጅ ግን በጣም ነው የምትጎዳው። ሆኖም እሷ እኔን ወደ እስልምና ነበር አብሮ አደግ ነን። ያው አብሮ አደግ ሆነንም ወደ እኔ ሳይሆን እኔ ወደ እሷ ነው የሄድኩት። መለያየት የማንችል ልጆች ስለሆንን ሆኖም ግን ተቀባይነትን የማጣት ነገር አለ። ያው በእውኑ ምንም አይታወቅም። ያው አላህ ለሁሉም ቀልብ ይስጠው ማለት ነው። ካለማወቅ የተነሳ ነው። እኛ አሁን በአግባቡ እስልምና እንኳን መከታተል እንድንችል አይደለም፣ ቀልባችን በጭንቀት ነው። ያ ልጆቼ ራሱ ቤተሰብ የላቸውም። የመገለል አደጋ በጣም ነው የሚደርሰው። ሰው ዘመድ የለንም እኛ ከባዳ ጋር በጣም ርቀን ያለ ነው። አሁን የኛ የምንለው አንድ ቀን ሙሉ እንኳን ልጆች አንድ ነገር ቢባል እናት አባታቸው ማንም ይደርስላቸው የለም። ያ ሁሉ ደግሞ የመገለል ነገር ነው። አልሐምዱሊላህ እስልምና ያው በእዝነት ነው። ሁሉም ሲመጣ አቀባበል ቢደረግለት ጥሩ ነበር። አብዛኛው እኛ ጋር ደግሞ እንደዛ የእውቀት ማነስ አለና ትንሽ መጣህብን አይነት ነገር መሰለኝ እንጂ መጣልን ምናምን ነገር ብሎ አቀባበል የለም። እንደ ሴትነቷ እሷ ደግሞ ትንሽ ትፈተናለች። ተናግራ ማሳመንም እንደዚህ እንደዚህ ውስጥ ግፊት ውስጥ አትገባምና ሴት ነችና ትንሽ ካለው አህላቅም ነገሮቹን ቻል ስታደርግ የበለጠ ነው የተጎዳችው። እና እኔ ተጎድቻለሁ። ስራ ወጥቼ አልሰራም። በፊት ጥሩ ጥሩ ስራ ሰራ ነበር። ወደ ቦሌ አካባቢ ሰራ ትልልቅ night club ኦች ከነ ማዲንጎ፣ ብርሃኑ ተዘራን፣ እነ ታደለ ሮባ ብዙ አርቲስቶች ያሉበት night club ውስጥ ሰራ ነበር። ያው
ተው እንጂ ምን ነበር የምትሰራ እዛ?
ያው ማታ ላይ ነው፣ የምሽት ነበር።
የምሽት።
ያው አልፈለኩትም ወላሂ እስልምና።
በመድረክ ላይ ሙዚቃ ነገር።
አዎ፣ እና እዛ ጋር እንደ head waiter ሆኜ ነበር እንደ እንትን ማድረገው ማለት customer ሲመጣ የመስተንግዶ እንትን ነበር የምንሰራው። ያ ደግሞ ካለው ከዲን ጋር ሄድም እንደገና ውስኪ አለ፣ መጠጦች አሉ፣ እዛ ጋር የምንሰራው ስራ አለ። ያ ሁሉ እኔ እስልምናውን አይፈቅደም ብዬ ነው። Night club ነው፣ ከተለያየ አይነት ሴት ጋር ነው እዛ ጋር የምታየው ነገር አይደለም ለሙስሊም
እንጂ እንደ ገንዘብ የምታገኝበት ቦታ ነበር።
አዎ፣ በስራ ደረጃ ለዕለት ጉርሴ አላጣበትም ነበር። ግን ሰላት አልሰግድም። ይህን ማድረግ አሁን አልችልም። ብገባም ከኸምር ጋር አልሰራም። መጠጥ ውስኪ ምናምን ከውጭ መጠጥ ጋር ቀላቅዬ ሰራ ነበር። የሩሲያ መጠጦች አሉ፣ ሳምቡካ የሚባል አለ። እነሱ ከሀገራችን መጠጥ ጋር እንደ ውስኪ እየቀላቀልን አንድ ጠርሙስ እስከ ሺህ ምናምን ብር ይሸጣል። ያ ደግሞ እኔ አሁን ባለሁበት ኢማን ላይ አይፈቅድልኝም። ባረግ ደግሞ አይደለም ሰላቴ እስልምና ውስጥ ለሰከንድም አልቆይም። ፈጽሞ አስወጥቶ የሚጥለኝ ነገር ነው። አህላቅም ላይ ሰላምንም ይነሳል፣ ጥሩም ስነ ምግባር አይሰጥም። ያን ሁሉ ነገር እየተውኩት እኔ ከዲኔ ጋር ሄዱም ብዬ ነው። በዛ መካከል ግን እኔ ተጎዳሁ። 4 ዓመቴ ነው። ሞግዚት ነኝ ማለት ይቻላል። እሷ ጉሊት አሁን እዛ ጫፍ ላይ ሄዳ ነው ጉሊት ዘርግታ ነው እንትን የምትለው። እና አንዳንዴ ለምን ሆነ የምለው ነገር አለ። አላህ ወላሂ ባላቅም አላህ በጣም ፈትኖኛል ነው የምለው። ለምን ልስገድ እያልኩኝ ለዲን እየተፍጨረጨርኩኝ ሰው አጥቼ በጣም ያው አሁን እዚህ ቤት አሁን በጣም ይገማል። ሽንት ቤት አሁን ይሄ 1800 ብር ነው የሚከፈለው።
ይቺ 1800 ናት ትከፈለው።
1800 ብር ነው።
ያውም ሩቅ ሰፈር ተብሎ ነው። በጣም ከባድ ነው። እሺ።
1800 ብር ነው የምንከፍለው። ይሄ አሁን 10 9 የድሃ ድሃ የተባለ ቤት ነው። እነሱ አሁን ያላቸው ሰዎች ናቸው ይሄንን እኛ የሚያከራዩ። ለድሃ ድሃ ተብሎ መሀል ያሉ ሰዎች አከራይቶ ነው። እሱም በእዝነት ነው። አንዳንዱ 2000 ምናምን ብር ነው የሚከፈለው። ይሄን የምትከፍለው እሷ ነች።
ባለቤትህ?
አዎ፣ የለም ምንም ቤት
ስራውን እየሰራ የጉሊቱን ስራ ነው የምትሰራው።
ማንም የላትም። እኔ አሁን በቃ ምንም እዛ እዚህ ተመልሼ መግባቴ አይቀርም። አሁን ትንሽ ጊዜ አያለሁኝ። ልጆቼን አልጥልም። እኔ ሶስት ልጆች አሉ። እዚህ ታች ሰፈር ጴንጤዎች አሉ። አሁን ሁለተኛዋ ልጄ ብታያት ቢላል አይቷታል። በጣም ፈጣን ነች፣ በጣም ተግባቢ ነች። እና እሷን ልብስ እያመጣች አንድ ጴንጤ እንትን ትላለች፣ ትመጣለች፣ ልብስ ታለብሳታለች። ይሄ ደግሞ ለምንድን ነው እኛ ጋር ያለው የመቅረብ ነገር ትፈልጋለች። ይሄንን ነገር ደግሞ እኔ ከዲኔ ጋር ያው ይሆን ይጻረራል ብዬ ነው የማስበው። ግን አማራጭ የለኝም። ስትመጣ እኔ እቀበላታለሁኝ። ልጆቼ ምንም ማቆየትም ለዕለት ጉርሳቸውንም ማሟላት አልቻልኩም። አንዳንድ ቦታ ሙስሊም
ከስራ አንጻር አሁን አንተ ምን የስራ system እችላለሁኝ አቅም ቢኖር ብለህ የምታስባቸው ነገሮች አሉ?
እኔ ወላሂ ብዙ ስራ እችላለሁ። አሁን እኮ ስቶቭ ስራ እችላለሁ፣ ምጣድ እችላለሁ። ሱቅ ነበረኝ፣ ሱቅ ከስሮብኛል። እኔ አሁን ያለው ነገር ባላቅም ምንም ትንሽ ህይወቴ ጥሩ አይደለም። ስራ አገኛለሁ፣ ይሰናከልብኛል። ምን እንደሆነ ባላቅም ወላሂ አለም። አንዳንዴ ሰው ይሄ ሰው እንደ ዲኔን ወደ ዲን ስለመጣሁ ነው ወይ የምለው ነገር አሁን መንጃ ፈቃድ ጀምሬ ትቼዋለሁ። ሲሄድ ይመልሱኛል፣ system የለም ምናምን በጣም እጉላላለሁ። ያ ሳይ ደግሞ እኔ እንደው አላህ አልፈለገኝም ወይ መጀመሪያ ጥሪ አድርጎልኝ ብዬ ሰበበል አስባብ ወደዚህ እንትን ካልኩኝ በኋላ ሰግዳለሁ። የተወሰነ ቁርአንም የተወሰነ ነገር ያን ያህል ሀፊዝ ሆኜ እድል ባላገኝም እንትን እላለሁ። አይ በዲን ላይ እኔ ይሄ አላላግጥም፣ ቀጥ አድርጌ መኖር ነው። ቀሪ ዘመኔን ደግሞ በልጆቼ ለመስራት እፈልጋለሁ። እስልምና ሰላም አለው በጣም ሞልቶ ብዙ የተረፈው ነገር ነው። ግን እንደዛው ደግሞ ያው በነገሮች ካልተስተካከልክ ያው ወደ ኩፍር ነው የሚባልም ነገር አለ። ህይወት ካልተስተካከለች ኩፍር ነው። አሁን እሷ እዛ ጋር ሽንኩርትና ድንች ይሁን ግን ቦታ እንኳን አይደለም እንዲህ መንገድ ላይ ነው። ግሮሰሪዎች አሉ። እዚህ ጋር እንዳለ ጭር ያለ ነው። እዚህ አይሰራም፣ እዛ ሄዳ ነው። ያ ደግሞ ለእኔም ምንም ጥሩ ስሜት አይሰጠኝም፣ ለእሷም ደስተኛ ሆነ አይደለም። እሷ የትም ሄዳ መኖር ትችል ነበር። አሁን ልጆቹን በትና አረብ ሀገርም ሄዳ መስራት ትችላለች። በጣም አሁን ወላሂ ሀቂቃ ይኸው 4 ቀናችን ነው ምናምን ነው። ወንድሟ ጋር ደውዬ ስልክ ላይ እሷ ጋር የደወልኩበት ስልክም ብዙ አሉ። በቃ ያው ከኑሯ ምንም ስለማላግዛትም ማረዳትም አንግባባም። እኔም በቃ ሞግዚት ነኝ ማለት እችላለሁ። ግን ልጆቼን ጥዬ አደባባይ መውጣቴ የማይቀር ነው። አሁን እዚህ ጋር አንድ ወር እንኳን ቢያሳልፍ የለም በፊት የነበረኝ ህይወት የለም። እኔ አሁን አልጋ እንጂ የቀረኝ ነገር የለም። አልጋ ነው መሸጥ፣ አልጋም አያወጣልኝም። በደህና ጊዜ የገዛሁት አልጋ ነው። ቤቴ ሁሉ ባዶ ነው። ውስጥም እንኳን አንድ እንትን መደርደሪያ እንኳን እቃ ማስቀመጫ መደርደሪያ የለም። ውስጥ ማየት ትችላላችሁ። እና ያ አንዳንዴ ሰው ሙስሊም ሆኖ ብዙ ዘመድ ያጣ ቤተሰብ ያጣ ብዙ ሰው አለ። ከዛ ውስጥ አንዱ እኔ ነኝ። ወላሂ በጣም ጥሩ ሞራል የተጎዳ ሰው ነኝ። ለምን አወቅኩት? ካወቅኩት በኋላ መውጣት አልቻልኩም። በጣም ነው ከሱስ በላይ የሆነ ሱስ ነው እስልምና ማለት በጣም
ውስጥህን ሰላም አግኝተህበታል፣ ግን ከዱንያ አንጻር እየተፈተንክበት ነው።
በጣም ማንም ያ መካሪም ስነ ልቦና በጣም ስለተጎዳ ነው።
እንደ ከመቼ ጊዜ በኋላ መጀመሪያ አካባቢ ላይ ምናልባት እሷም በሃይማኖት አንተም በሃይማኖት እያላችሁ ግንኙነት ነበራችሁ ከባለቤት ጋር። ነገር ግን ያው ምናልባት ስሜት ሊሆን የሚችለው እሷ ወደ እኔ ብትመጣልኝ የሚል ነበር አይደለ? ለምሳሌ ነው የምልህ ውስጥ ላይ። ነገር ግን ወደ ኋላ ግን ትንሽ ከገባህበት በኋላ እንደው ምኑ ማረከ ኢስላም ውስጥ ላይ ሆነህ?
ወላሂ ምንም የማይማርክ ነገር አለ። እስልምና ሰላም ነው። ስሰግድ በጣም ሰላም አገኛለሁ። በልጆቼ ላይ ሰላም ነው ያለው። ይሄ አዳቡ በጣም ሰላም ነው። ማህበራዊ ህይወቱ ለታደለው ሰው ሰላም ነው። በትዳር ላይ ያለው ሰላም ነው። እያንዳንዱ ነገር በሀቅ የሆነ በጣም ሰላም ያለው ነገር ነው። ስርዓት አለው። ተዘርዝሮ የማያልቅ ሰላም አለው። የምትኖረው ኑሮ ሁሉ በጣም ክብር ያለው ነው። ሌላው እምነት ላይ ይሄን ሰላም አታገኝም። በብዙ መልኩ የተረጋጋ ህይወት የለም። በሌላው እኔ ካየሁት ኦርቶዶክስ ካለሁት ህይወት ይሄ ልዩነት አለው። በጣም እዚህ ጋር የተረጋጋ ነው ሁሉም ነገር። ለባለቤት ሀቅ፣ የልጆች ሀቅ በቃ ይሄ ከሳይንሱ በፊት የነበረ ነገር ነው ወይ ነው የምለው እኔ። እንደውም አንዳንድ ሀቂቃ የረሱል ዓለይሂ ሰላቱ ሰላም የእሱ እናንተ ናቸው ገዝቼ እዚህ ጋር ማንም አያሳየኝም። ገዝቼ ደርድሬ ነው ማነባቸው። እነዚህን እዛ ላይ እንትን ደርድሬ ነው ማነባቸው እና እነሱን ሳነብ እውነት በቃ እስልምና ቀድሞ ሳይንስ ከመፈጠሩ በፊት የነበረ ነው ብዬ ነው እንድመሰክር ያደረገኝ። ለምን እያንዳንዱ ነገር ጋር ያለው ለእኔ በቃ አንዳንድ ሰው ለባህሪው በጣም ምቹ የሆነ ነገር ቢኖር እኔ በእኔ እስልምና እስከ ህይወት ፍጻሜ የምለው ነገር ነው። በቃ እስከ ወዲያኛው በቃ ትክክለኛ እምነት ነው ብዬ ቀጥተኛ እምነት ነው የምለው ሀቅ እውነት እውነት የሆነ ነገር የምታይበት እስልምና ላይ ያንንም ስለምፈልግ ነው መሰለኝ ሰውን ያጣሁት። በጣም በጣም አጥተናል። እኔ አሁን አስመስዬ እዚህ ጋር ኮፍያ ይህን ኮፍያ እየለበስኩኝ ቤተሰብ ኦርቶዶክስ ቤተሰብ አሉኝ፣ ዲያቆን ወንድም አለኝ እዛ ቡልጋሪያ አካባቢ እንደውም ሚካኤል አለ እዛ አካባቢ አገልጋይ ሰንበት ተማሪ አለ፣ እህቶቼ አሉ። እኔ እነሱ ጋር ሄጄ አስመስዬ መኖር አያቀተኝም። አረብ ሀገር እህቶች አሉ። ግን በእስልምና ላይ ማስመሰል አልፈልግም፣ ሀቂቃ አልፈልግም። እኔ እስከ እኔ ልጆቼ በጣም በቃ ጀለቢያ ጅልባብ እስከዛ ይቃሚስት እኔ አላህ እስከዛ ነው የምመኘው። ለምን ትርፋማ ነው። ይህን አድርጎ ሰው ሲኖር ህይወቱ ሁሉ ትርፋማ ነው። አሄራውን ያተርፋል፣ ዱንያውንም ላይ ትርፋማ ይሆናል። ያን ለማድረግ ግን እኔ አሁን ባለቤቴን ማረጋጋበት አቅም የለኝም። ካልሆነ እንደ supervisor ሆቴል ላይ ይሰራል እገባለሁ። እዛ ላይ ብገባ ግን የአምስት ወቅት ሰላት ያው እስልምና ላይ ያለው ጫና አለ፣ አልሰግድም። ግዴታዎች አሉ። እዛ ጋር እንኳን ለመስገድ አይደለም ቦታ እንኳን ይቀራል ለመስገድ ፍቃድ የማይሰጥ ብዙ ድርጅቶች አሉ። የሆነ ድርጅት ገብቼ store keeper ብሆን መጠጥ መጋዘን ነው። ያ ደግሞ ለእኔ በቃ ዳግም ወደ አዘቅት በቃ ሲኦል ወይም ደግሞ ወደ አይ ጀሃነም የሚባል ነገር እንደገባሁ ነው የምቆጥረው በቁም እያለሁ ማለት። ይሄን ግን አሁን ለዕለት ዕለት ልጆችን እያየሁበት ወጥቼ የምገባበት ነገር ትንሽ የሙስሊም ልጆች ጋር መርካቶ ትንሽ አለማምደው ነበረ። የምጣድ ኤሌክትሪክ ምጣድ ስራ የተወሰነ ምጣድ ሰብስቤ ትንሽ ምጣድና አሮጌዎቹን እየገጣጠምኩኝ እሱን ብሰራ እምል ነገር አለ። መንጃ ፈቃድ ነበረኝ። 15,000 ብር ከፍዬ እዚህ ሲዳማዋሽ ጋር ሲሄድ ይመልሱኛል፣ ሲሄድ ይመልሱኛል። ወላሂ ለምንድን ነው እንደዚህ የምትፈትነኝ አልኩኝ። ይኸው አሁን ተቃጠለ። ትምህርት ቤቱም ድርጅቱም አለ። እንደውም ዶክተር ከነ ምልክቱ ሄደ ፋይሌ እንዲሁ ማየት ማረጋገጥ ከቻለ እሱ ከስረን ነው። አሁን እኔ እንደዚህ 4 ዓመት ሞግዚት ነው የሆንኩት። ወላሂ ሞግዚት ነው የሆንኩት። ለምን እሷ ሽንኩርት ልትነግድ ትወጣለች፣ እኔ ልጆች ይዛለሁ። ልጆቼን መጣል አልፈልግም። አላህ የባሰ የሚያመጣብኝ ሙሲባ ይኖራል፣ የሚያመጣብኝ ነገር ይኖራል ብዬ እፈራለሁ። አላህን እፈራለሁ። ግን በጣም ከወንድ በታች ሆኜ የምኖረው ለምንድን ነው? እስልምና ውስጥ እንደዚህ ያዘግት ውስጥ ልገባ ነው? የኔ የምለው ሙስሊም ቤተሰብ የለም እንዳለ እዛ ጋር ያጣሁት ትቼ የመጣሁት ሙስሊም ቤተሰብ ክርስቲያን ቤተሰብ ቢኖር እዚህ ጋር ሙስሊም ቤተሰብ አገኛለሁ ብዬ አንድም የኔ የምለው ሰው የለም ከአላህ በስተቀር። ብድግ ብለን እዚህ ዳር ላይ መጥቼ የተቀመጥኩትም ሲመረን ነው። በቃ እኔ ቤት ውስጥ ነው የምውለው፣ እሷ እዛም እዚህም ትሄዳለች። በጣም እንትን ሲላት ብድግ ብላ የሆነ እንደገና ሰው ሀገርም ትከጅላለች፣ ትሯራጥ ነበረ። በእኔ ነው የተፈተነችው እሷ። አብሮ አደግም ነን። እኔንም ትንሽ መለየት ላትችል ትችላለች። ሶስት ልጅ የሚያክል በአሁኑ ሰዓት ሰው አንድ ልጅ አጥቶ ስንት መከራ እያየ ነው። ልጆቿ ላይ መጨከን አልቻለችም። እሷ በጣም የተሰቃየች ነው። ግሮሰሪ በር ላይ ያው ይህን ነገር እኔ አልፈልገውም። ወላሂ ማውራት ይከብደኛል።
አብሽር ሀቢብና። እህታችንስ ማለት እንዴት ነው ወንድማችን ፋይሰል እንደው ለዲኑ ያለው ጥንካሬ፣ ለልጆቹ ላንቺ ያለው ፍቅር እንዴት ነው?
ያው አልሐምዱሊላህ በዲኑ ከኔ የበለጠ እንደውም እሱ ነው ለዲኑ ያለው ጉጉት። እንደዛም ሆኖ በቃ እኛ እሱን ሰውም አላገኘም ተገለልን በቃ እንጂ እሱ ለእስልምና ለልጆች ያለው ፍቅር በጣም የተለየ ነው። እስካሁንም ድረስ ያለው ያው ለልጆቼ ሲል ነው። መለየቱ አልፈለገውም እንጂ በጣም ፈተና ላይ ነው ያለነው፣ በጣም ከሚገባ በላይ ማለት ነው።
በሲህር ሁሉ እየተፈተንኩ ነው የምለው።
እና ቤተሰብም እኔም በእሱም በኩል እኔም ቤተሰብ አጥቻለሁኝ። ሲሄድ ሁላ እንዳትመጭብኝ ወይም እሱ አዎ ወይም እሱ በይ አሁን ታናሽ እህቴ ያለች እናቴ ሁላ ይሄ ልጅ ትንሹ ልጅ ወልጄ አራስ ምረቃ መጥታ ወይም እሱ በይ ወይም እኛ በይ ቤቱን ላላሳይም አሏት እናቴ።
ያንቺ
በዛው በመጣችበት አገሯ ሄደች እና ወይም እሱ በይ ወይም እኛ በይ አታነካኪም፣ በቃ አትምጭብኝ አለች።
አጅሩን አላወቁትም። የኔ
ከዛ በኋላ እኔ ሄጄም አላቅም። በጣም የተፈተንኩኝ ነው። ሰው አጥቼ ያለሁኝ ያው አልሐምዱሊላህ ከአላህና ያው የባዳ አንዳንድ ሰው ያው ለዕለት ጉርሴ በቃ ወጥቼ እገባለሁ እንጂ በቃ ይሄን ነው የምለው ነገር ምንም ነገር የለኝም። የቤቱን ክራይ በጣም የከበደኝ ነው። እንደውም ይሄ 3 ቀን 4 ቀን ራሱ ከቤት ወጥቼ ነበር ያለሁት።
ጁማ ወላሂ እዛን ቀን የተደዋወለን ቀን የለችም።
የቤት ማለት ዱንያው እኮ ሐሉ ትንሽ አበሳጭቷት ማለት ነው አይደለ?
ወላሂ አዎ የለችም። አዎ እንትንም አሁን ጫና ነው። እኔ አሁን ምንም ጠዋት በዚህ ሰዓት ትወጣለች። አሁን ደውዬላት ነው ማታ 2 ሰዓት ነው ግሮሰሪ ላይ ሽንኩርትና እንትን ስታገላብጥ ነው። አቃቂ ትሄዳለች፣ በዱቤ ነው የምታመጣው። እኔ አሁን ይሄን ያህል ግድ የሚለኝ ነገር ደግሞ አንድ እስልምና ሱስ ሆኖብኝ ነው። ምንም ችግር የለብኝም። መስረቅ ካለብኝ ልጆቼ ለማሳደግ ልሰርቅ እችላለሁ። ግን እስልምና ጋር ያለው ነገር ሀቅ ይሄ አይደለም። እያንዳንዱ ነገር በጣም አላህ በእያንዳንዱ ነገር ላይ ማስጠንቀቂያ አለው፣ ወሰን አለው። ትንሽ እኔ በዚህ አህዋል እንቀሳቀሳለሁ ብዬ የተጎዳሁበት በዛ እንትን ነው እንጂ አሁን እኔ ወጥቼ ብድግ ብዬ ሆቴል ብገባ የካፊር ነው፣ መጠጥ ነው። እዛ ጋር የልጆቼ ህይወት ብዙ አደጋ ላይ ነው የሚወድቀው። ማክለፍለፍ አልፈልግም። እኔ አሁን ልጆቼ ግን ወደ ክፍልና ውስጥ ከታቸው ህይወታቸው ጥሩ አይመጣም። እኔ እስልምና ውስጥ ያለው ስሜት እኔ አሁን ስለማውቀው ነው። በጣም ሰላም አለ አይደለም ለአንድ ቤተሰብ ለአካባቢ ሁሉ ሰላም አለው በአግባቡ ሲኖር ማለት ነው። ግን አንዳንዴ ሰዎች ይሄን ነገር እያወቁም ቢሆን ሰው ላይ ጥሩ ፍቅር ባለመስጠት ስሜት የሰውን ስሜት ይጎዳሉ። እኔ ባለፈ እዚህ ረመዳን ላይ ሜምበር ላይ ቀርቤ ነበር ያለውን ነገር ብዙ ተናግሬያለሁ። ግን ለአንዳንዱ ሰው ብዙ ምክንያት ይሆናል። አንዳንዴ ደግሞ ለማስመሰል ነው የሚባልም ነገር አለ። እኔ አሁን አንዳንዴ ስረዳም ሰውም በእስልምና ውስጥ መፈተኔ በጣም ይጎላል። ረመዳን ላይ ሜምበር ቀረብኩ ያለውን ነገር ነገርኩኝ። ይጠይቁኛል ብዬ ነበረ። አይደለም እኔ ልጆች
ስልክ ማስቀምጠህ ነበር እዛ
አለ ብዙ ሰው ብዙ ቤተሰብ ይደውላል። ያው ያለው ነገር ብዙ ነገር ዱአ እያደረጉልኝ እንትን እየጠየቀ ነው ከክፍለ ሀገርም ከብዙ ቦታ ላይ። ይሄ ሁሉ ነገር የሚሆነው ያው እስልምናው የበዛውም ለማስተጋባት ነው። እኔ ወጣት ነኝ። አሁን ልጆቼን ይዤ እዛም እዛም ብል እሷም ሞራሏ ይጎዳል። እኔ ግን አልፈለኩትም። ከእስልምና ሞት በስተቀር ማንም አይለየኝም ብዬ ነው በእርግጠኝነት የምኖረው።
ጀዛከላህ ኸይር ኢንሻአላህ ሀቢብና። እንግዲህ አሁን እስኪ አካውንቱም ካለ በቃል የምትችለው ሰዎች በጎን የሚሆኑ ስልክንም ትነግረናለህ። ነገር ግን ከዛ በፊት ለጊዜው ኢንሻአላህ መንቀሳቀሻ ያህል አንዳንድ ነገሮችን ማድረግ እንድትችል።
እኔ አሁን ዶክተር ወላሂ አሁን አጋጣሚ የቲሞች አባት ኡስታዝ አብዱልፈታህ የሚባል አለ፣ ሚዲያ ላይ እንደው ታውቋቸው ይሆናል። ሐቂቃ እኔ ምናልባት ከዚህ በኋላ እኔ በቃ ቢያንስ እኔና እሷ ወደ 18 ዓመታችን ነው። በጣም ጭቃ አብኩተን ያደግነው የሰፈር ልጅ ነን። ግን አሁን ለእኛ መበተንና ለእኛ መጥፊያ ሙስሊም ቤተሰብ ነው። ሐቂቃ ወላሂ ሙስሊም ቤተሰብ ነው እኛን እያጠፋን ያለው። በጣም psychologically በጣም እየጎዱን ነው።
በቃ አብዛኛው ቤተሰብ እየጎዱ ነው። እኔ ማንም ፊት ለፊት ላይ የሚጋፈጠኝ የለም። ልጆቼን ሁሉ አሁን እኔ ወይ ኑሩ ቱርኪ አለ፣ እኔ እርግጠኛ ነኝ ትልቋ ልጄ እንደምንም ከዚህ በኋላ ራሷ ሰው ቤትን በቀጥራት
10 ዓመት አለች።
10 ዓመቷ ነው። ሰው ቤት ባስገባት፣ ሁለቱ ልጆቼ ግን ያቺ ገና 4 ዓመት ከምናምኗ ነው። ስጄ ይኸው ይሄ ገና 2 ዓመት ከ8 ወሩ ነው፣ 9 ወሩ ነው። እሷም አረብ ሀገር ልትሄድ ወላ ልትሄድ ትችላለች። አልቻልንም፣ ወላሂ አልቻልንም። ለምንድን ነው እንደዚህ የምንሰቃየው? በቃ የሆነ ውድቀታችን መለየታችን ነው የሚፈለገው። ግን ያ ሁሉም የሆነው እኔ ብድግ ብዬ ወደ በቀል መግባት አልፈልግም። በጣም አሁን ውስጤ የበቀል ስሜት ስሰግድ ደስ ይለኛል፣ ከአላህ ጋር ስገናኝ ደስ ይለኛል። ግን አንዳንድ የበቀል ስሜት ይሰማኛል። ለምን ከተለያየ ቦታ ርስቄን እየዘጉብኝ ነው። በጣም መግባባት መስራት እችል ነበር። በጣም እሯሯጥ ነበር። አሁን እንደዚህ 4 ዓመት መሽመድመድ በጣም ከባድ ነው። እኔ ልጅ እየጠበኩኝ በአንድ ልጄን ላጥል፣ እሷ ጠዋት ትወጣለች፣ ሽንኩርቷን ታገላብጣለች። ህይወቷ ሁሉ መስቀልቀል ብሏል። አረብ ሀገር ሄዳ ህይወቷን መቀየር ትችላለች። ግን እስልምና ይሄ ነው ወይ? እኔ ውጭ ላይ ሆኜ ሳየው በጣም ሰው እስልምናው በጣም ሰላም የተረፈው ነው። ሰው ግን እኛ አዛ አድርጎናል።
አብሽር ኢንሻአላህ። መቼም ኢስላም ላይ ስትመጣ ብዙ በሰሃቦች የምታውቀው ታደርጋለህ፣ challenge አለ። ግን አትጠራጠር፣ ሁሉም ነገር ጊዜያዊ ነው። ኢንሻአላህ አንተ ጫፍ ላይ ልትሆን ትችላለህ ብዬ አስባለሁ። ኢንሻአላህ ሁሉም ነገር ለማስተካከል ምናልባት ይቺ ቪዲዮ ደግሞ የመጨረሻም ህይወት ማስተካከያ ልትሆን ትችላለች። ከዛም ውጭ ባልጠበቅነው መልኩ አላህ ነገሮችን ሊያስተካክል ይችላል። ስለዚህ ሀቢብና አብሽር፣ አላህ ኸይሩን ሁሉ ይወፍቅህ። ክብራትና ክብራን ደግሞ الناس للناس፣ ሰው ለሰው ነው። خير الناس أنفعهم للناس፣ ከሰዎች በላጩ ለሰው ጠቃሚ ሆኑ ይላሉ ረሱል ላ ሰለም። ስለዚህ መቼም ሁሌም ቢሆን ኸይር ነገር የያዘ ሰው መፈተኑ challenge ኦች አይቀሩም፣ ግን ማብቂያቸው ቅርብ ይሁን ነው የምለው። ሀቢብና በምንችለው ነገር አለን። እስኪ account ንገረኝ። ይሄ ከተዓለው የሰለምቴዎች ማህበር 10,000 ብር ነው የተላከልህ። 10,000 ብር ናት። ከተዓለው የሰለምቴዎች ማህበር ነው። ኢንሻአላህ ምጣዱን እንኳን አሁን ለጊዜው ባትችል ቢያንስ ትናንሾቹን እነዚህ የማንደጃዎችን ማለት ወይ ፌርሜሎ የምንላቸውን ስቶቮቹን እነሱን ትሞክርና ቀጣይ ያለህን step እንቅስቃሴ እንደሚያዋጣ እንትኖች ካሉ ደግሞ የምንችለውን ያህል ያው ከጎንህ ለመሆን በቻልነው መጠን ኢንሻአላህ እንሞክራለን። ስለዚህ አብሽር ኢንሻአላህ በርታልን። ስለዚህ እንትኗን አካውንቷን ትሰጠናለህ ማለት ነው። አንቺም ኢንሻአላህ በርቺ። እንግዲህ ብዙ ታሪኮችን እናውቃለን። በዲን ኢስላም ላይ ሲመጣ አንድ ሰው አብሽሩ እንደው ጊዜያዊ ነው የሚሆነው። ከዛ በኋላ ግን የዘላለም ህይወታችሁ ቢያምር ይሻላል። ዱንያም ነው አኸራ ብቻ አይደለም ያልኳችኋል፣ ዱንያም ያምርላችኋል بإذن رب المولى። ግን በቃ ድሮ መጀመሪያ አግኝታችሁ ከማጣት ይልቅ ብዙ ጊዜ የማታ እንጀራ የሚባል ነገር አለና ህይወታችሁ ከዚህ በኋላ የሚስተካከል ይሆናል بإذن رب المولى። አላህ ያግዛችሁ፣ በዱዓም እንድትበረቱ ነው። አንቺም ደግሞ እሱ አንቺ ነበርሽ ማበረታት የነበረብሽ። አንቺ እንደ ሴትነትሽ ብዙ ነገር መቋቋም አልቻልሽም፣ ቤተሰብንም ስላጣሽ፣ ከዚህም ደግሞ የገንዘብ እጥረቶች ምናምን ስለሚያጋጥሙ ሊሆን ይችላል። ግን እሱ ደግሞ ወደ ኢስላም መጥቶ ለመጋፈጥ እስከመጣ ድረስ ከጎኑ የግድ ልትሆኝ ይገባል። አሁንም ከጎኑ ነሽ፣ ግን በይበልጥ ደግሞ እስከ መጨረሻው ድረስ እና ውስጥ ላይ ደግሞ ባልና ሚስት ቀልብ ለቀልብ የምር ሲገናኝ ነው ርዚቁም ሊመጣ የሚችለው እና ያንን ነገር ደግሞ ፈታ ብለሽ እግርና እግራችሁን አጋጥማችሁ እጃችሁን ዘርግታችሁ አላህን ለመኑት ኢንሻአላህ። እና ብዙዎቻችን ይህን ህይወት አልፈንበታል፣ እኔም ራሱ ጭምር ማለት ነው። ግን ከጊዜ በኋላ የተሆነ ነገር ይመጣል። አሁንም የተሻለ ነገር ኢንሻአላህ ይመጣል። ሀቢብና እስኪ አካውንቷን ንገረኝ። ምን ባንክ? አዲስ ባንክ ነው። ቁጥሩን ንገረኝ።
27 262።
27 262 በቃ ሙሉ ስም ንገረኝ።
እንደዛ። አብዮት ክፍሌ ገብረ ማርያም።
አብዮት ክፍሌ ገብረ ማርያም ነው።
ክፍሌ ገብረ ማርያም።
ስለዚህ ገብረ ማርያም በዚህ account አዲስ ባንክ ማስገባት ይችላል እና አዲስ ኢንተርናሽናል ባንክ፣ አዲስ ኢንተርናሽናል ባንክ ነው።
አዲስ ኢንተርናሽናል።
በዚህ account ማስገባት ትችላላችሁ። ስልክህን ዋናው ነገር በስልክ ስለሆነ ባንክም ማስተካከል ልትችል ስለምትችል ንግድ ባንክ በ50 ብር በ25 ብር መክፈት ትችላለህ። ስለዚህ አሁን እስኪ ንገረንና ስልክ ቁጥርህን 09 12 61 04 56።
12 61 04 56። የባለቤቴም ስልክ አለ 09 20 01 41
09 20 01 41
87።
87። ኸይር እንግዲህ በዚህ መልኩ እዚህ አካባቢ ቂሊንጦ አካባቢ ያላቸው ሰዎች የምትሆኑ ልታገኙ ትችላላችሁ። የስራ እድል ልታመቻቹለት ትችላላችሁ። እኛ አሁን ከሰጠኑ ላይ የተወሰነ ብር ላይ አሁን የዚህን ግማሽ ያህል ብትጨምሩ ወይም ሌላ ነገር ብታደርጉ ሀቂቃ ትንሽ እንኳን መንቀሳቀስ የሚችል ነው በትንሽ ነገር እና ዋናው ነገር ደግሞ አለሁልህ ማለት ነው ሰውን የሚያስደስተውና። አሁን ደግሞ ያው ጉዟችንን ወደ ምናለሽ ተራ ወደ መርካቶ
ልናደርግ ነው ማለት ነው። ከኛ ጋር መልካም ጊዜ ይሁንላችሁ።
ሰላም አለይኩም። መርሐባ። አሰላሙ አለይኩም። እሺ።
ይህ ስንት ነው? ባለ ሁለት
የለም። አንድ ሰው ባለ ንግድ ፈቃድ ራሱ ይሄ ሌላ
ስድስት ባለ አንድ ውስጥ
ላከው ላከው። እንግዲህ ይሄ የፍርድ ቤት ስራ እኮ አይደለም።
እስኪ እንግዲህ እያየን ነው።
የገመዱ ያለው ትንሽ
ሰላም ነው?
ስንት ነው?
ይኸኛዋ እናታ በቃ አንዷን አንሳት፣ አንሳ።
ያን አምጣ፣ ክዳኑን አምጣ። 8 9 59 አይሻልም? 60ም አለ። ሸክላ ሲገጠም እኮ 60 ነው። ሌላ ጊዜ እመጣለሁ። እንትን ባለ
ብረት
አዎ፣ በደማቁ እሱ በቀለበት ነው ሸክላ የሚሰራው፣ ችግር የለውም። አንተም እንዳላቆያችሁ ግን ያው ውስጥ መንደር ላይ ያሉ እዛ እፈልጋለሁ።
ብቻ ነው አንተ የምወስደው።
አዎ ሸክላ እገዛለሁ። አዎ እንትን አላጣቀውም። አሁን ሰዎቹ ልግዛ። ይሄ ሁለት ትዳሬን ለመኖር ነው። አሁን ስንት ናቸው እነዚህ? ስንት ነው? እ?
3 ከ20። ይሄ 3 ነው የተባለው። ባለ አንድ አለ።
አዎ ባለ አንድ አለ።
ባለ አንድ ስንት?
ሸክላ ባለ አንድም ይሄ የተሰባበረ እንዳያደርጉ።
አብሽር ተረጋግተህ።
አዎ ሶስት ከባለ አንዱ።
ከባለ አንዱ ስንት?
ወይ ሁለት ሁለት።
Check አድርጋቸው።
ይሄ ነው ሸክላ።
አሁን የተሰራ የቆየ እንኳን ዕቃ የለንም።
ይሄ ገመዱ ስንት ነጥብ የሚባለው ነው? ይሄ ባለ አንዱ ይለያል። አ? ባለ ሁለቱ ስንት ነው? ሜትሩ ስንት ነው? ይሄ ሜትሩ ስንት ነው?
ብዙ ጊዜ አንድ አይነት አይደለም።
አይገኝም። አይደለም።
ለመናገር የእነዚህ አንዳንድ
የትናንሾቹ
እዚህ 3 3 6 8።
እዛው ላይ
አሁን
እዛ ላይ ይሰርል፣ እዛ ላይ ይሰርል፣ እዛ ላይ ጨመር አድርገው እዛ ላይ ደርብበታል።
ይሰርልህ ጨምራል።
እዛ ላይ ደርበህ እሰራዋለሁ። አንዱንም ደርበህ
ትይዘዋለህ። እሺ ማለት ስለሚሄዱ በደንብ
ሌላም ሰው ቢሆን ይዟል። አንተ ስራ ከያዘ
እነዚህ እንትን ናቸው።
ይሄ ኤሌክትሪክ የጀበና ቡና አይደለ?
ማንደጃ ነው። ለጀበና ቡና አዎ እንግዲህ ክቡራትና ክቡራን እነዚህ ናቸው ለአሁን ምጣድና breaker ኦች ማን ነው ስቶቭ ማንደጃዎች እና እንዲሁም ደግሞ ምጣድ ነው የገዛው። ስለዚህ ኢንሻአላህ እንግዲህ እነዚህን አሁን ሌላ መፈታቻ የሚገዛቸው ነገሮች አሉ፣ ተጨማሪ እቃዎች አሉ። ከዚህ በኋላ ምናልባት ደንበኛ ይሆናል ማዘርጋ ከዚህ በኋላ እየመጣ ምናልባት በዚህ መልኩ ራሱንም ጥገና እየሰራ መስራት ይችላል። እንግዲህ መልካም ጊዜ እንዲሆንላችሁ እንመኛለን።